بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ደግሞ እስቲዓዛ የሚባለውን እናያለን። እስቲዓዛ ምንድን ነው? እስቲዓዛ የምንጠበቅበት ነገራቶች ምንድን ናቸው? የሚሉትን እንመለከታለን። አብራችሁን ቆዩ። እንግዲህ እስቲዓዛ ከሁሉም ክፉ ነገር አላሁ ሱብሓነሁ ወተዓላ ሙሉ አፈለግ ወደ አላህ ሱብሓነሁ ወተዓላ መጠጋት ማለት እንግዲህ እስቲዓዛ ማለት ነው። በአላህ ስምና ሲፋ ጥበቃ ይፈለጋል። ለምሳሌ በአላህ ታላቅነት እጠበቃለሁ፣ በአላህ ስሞች እጠበቃለሁ። በዚህ መልኩ ጥበቃን በአላህ መልካም ስሞችና ሲፋ መፈለግም ይቻላል ማለት ነው። እስቲዓዛ ባሪያው ወደ አላህ ሱብሓነሁ ወተዓላ የሚቃረብበት ታላቅ የሆነ ዒባዳ ነው። አላህም ባሮቹ በእርሱ እንዲጠበቁ በብዙ ቦታዎች ላይ አውስቷል ማለት ነው። በተለይም ደግሞ ከሸይጣን ጉትጎታና ቁርአን በሚቀራበት ጊዜ አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ ምን ይላል? ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተኢዝ ቢላህ ኢነሁ ሰሚዑን ዓሊም። ከሰይጣንም በኩል ጉትጎታ ቢያገኝህ በአላህ ተጠበቅ፣ እሱ ሰሚው አዋቂው ነውና ይለናል አላህ ሱብሓነሁ ወተዓላ። አሁንም በሌላ አያ ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተኢዝ ቢላህ ኢነሁ ሁወ ሰሚዑን ዓሊም። ይህም በሱረቱ ፉሲለት ተመሳሳይ የሆነ ነው። ከሰይጣናትም ጉትጎታ ቢያገኝህ ከመልካም ጸባይም ቢመልስህ በአላህ ሱብሓነሁ ወተዓላ ተጠበቅ ማለት ነው። እነሆ እሱ ሰሚው አዋቂው ነውና ይለናል ማለት ነው። በሌላ አያ ላይ አላህ ሱብሓነሁ ወተዓላ ረዘም ባለ አያ የተገለጸ አለ ማለት ነው። ጠይብ፣ የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት ኸውለት ቢንት ሐኪም ረዲየላሁ ዐንሃ አስተላልፈዋል። ምንድን ነው? ወደ አንድ ቤት ሲገባ ምሉእ በሆነው የአላህ ቃል ከፍጡራን ሁሉ ክፋት እጠበቃለሁ ያለ ቤቱን እስኪለቅ ድረስ የሚጎዳው ነገር አያገኘውም ሲሉ ሰምቻለሁ ብላ አስተላልፋለች። ከአላህ ሱብሓነሁ ወተዓላ ውጭ ባለው ነገር የተጠበቀ ሽርክ ላይ ወደቀ ማለት ነው። እና ብዙ የእስቲዓዛ አይነቶች አሉ። ከዚህ መካከል የመጀመሪያው በአላህ ሱብሓነሁ ወተዓላ መጠበቅ ማለት ራሱ አቅም የሌለው ደካማ ሰው መሆኑን አውቆ አላሁ ሱብሓነሁ ወተዓላ ከሁሉም የሰውና የጅን ተንኮል ትንሽም ሆነ ትልቅ እንዲጠብቀው ወደሱ መመለስ ይህ ትልቅ ዒባዳ ነው። አላህ ሱብሓነሁ ወተዓላ ምን ይላል በሱረቱል ፈለቅ ላይ? ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ። በል በተፍለቅላቂው ጎህ እጠበቃለሁ፣ ከፈጠረው ፍጡር ሁሉ ክፋት እጠበቃለሁኝ በል ይላል አላህ ሱብሓነሁ ወተዓላ። ሌላም በሱረቱ ናስ ምን ይላል? ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ሚን ሸሪል ወስዋሲል ኸናስ። በል በሰዎች ፈጣሪ እጠበቃለሁ፣ የሰዎች ንጉስ በሆነው የሰዎች አምላክ በሆነው ብቅ እልም ባይ ከሆነው ጎትጓች ሰይጣናትም ከሱ ከሆነው ክፋት እጠበቃለሁኝ በል ይላል አላህ ሱብሓነሁ ወተዓላ። ሁለተኛው የእስቲዓዛ አይነት የምንለው በአላህ ሱብሓነሁ ወተዓላ ትልቅነት በስሞቹና በሲፈቱ መጠበቅ ነው። أعوذ بكلمات الله التامات من شر ما خلق፣ ሙስሊም ዘግቦታል። በህመም ጊዜ አዑዙ ቢዕዘቲላህ ወቁድረቲሂ ሚን ሸሪ ማ አጅድ ወአሕዘር። እነዚህን ሁለቱን ማሟላት አለብን። ሶስተኛው በሟችና በህይወትም ያሉ ግን በአቅራቢያ በሌሉና በማይችሉ አካላት ላይ መጠበቅ። በሟች በህይወትም ያሉ ነገር ግን በአቅራቢያ በሌሉና በማይችሉ ያን ነገር ማድረግ በማይችሉ አካላት ላይ መጠበቅ ሙሉ በሙሉ ሽርክ ነው። አላህ Subhanahu Wa Ta'ala በሱረቱል ጅን ላይ ምን ይላል? ወአነሁ ካነ ሪጃሉ ሚነል ኢንሲ የዑዙነ ቢሪጃል ሚነል ጅኒ ፈዛዱሁም ረሃቃ። እነሆም ከሰዎች የሆኑ ወንዶች በጋኔን ወንዶች ይጠበቁ ነበር፣ ኩራትንም ጨመሯቸው እንጂ ሌላን አልጨመሩም ማለት ነው። በሟችና በአቅራቢያው እንዲሁም በማይችሉ አካላት መጠበቅ ፋይዳ ቢስ ነው። የሞተ ሰው ራሱን መጥቀም አይችልምና በአጠገቡም የሌለን አካል ይጠብቀኛል ብሎ ማመን ከአላህ ሱብሓነሁ ወተዓላ ውጭ የሚጠብቀኝ አለ ብሎ እንደሚያምን የሚያሳይ በመሆኑ ይሄ ትልቅ የሆነ ሽርክ ነው ማለት ነው። አራተኛው የእስቲዓዛ አይነት መጠበቅ በሚችሉ ነገራቶች ላይ መጠበቅ ነው። ለምሳሌ ጎርፍን ለመከላከል ድልድይ መስራት፣ በጦርነት ጊዜ ምሽግ ውስጥ በመግባት ሊመጣ የሚችልን ችግር ማስቀረት ለመቀነስ የሚችል ነገር መጠቀም ይቻላል። አጠገቡ ባለ ህይወት ባለውና በሚችል አካላት መጠበቅም ይችላል ማለት ነው። እንግዲህ እስቲዓዛ የምንለው ነገር ይህንን ይመስላል ማለት ነው። ብዙዎቻችን እስቲዓዛ የሚለውን ለመጠበቅ በሞተ ሰው ወይም አጠገባችን በሌለ ያንን ችግር ሊረዳን በማይችል ሰው እስቲዓዛ መጠየቅ መጠበቅ አይቻልም። ይሄ በአላህ ሱብሓነሁ ወተዓላ ላይ ማሻረክ ነው የሚሆነው ማለት ነው። ስለዚህ እኛ ልንጠበቅ የምንችለው በአንዱ አምላካችን አላህ ሱብሓነሁ ወተዓላ ብቻና ብቻ በመሆኑ ሁሉም ሙስሊሞች ሊረዱትና ሊጠነቀቁት የሚገባ ነገር ስለሆነ ሁላችሁም እንድታዳምጡት በዚሁ ፕሮግራሜን እጨርሳለሁኝ። ኢንሻአላህ የፊላህ ቲዩብ ፕሮግራም ተከታታዮች በሙሉ ፕሮግራማችን ለሌሎችም እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ ለማስተላለፍ ወዳለሁ። እስከዛው ወጀዛኩሙላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።